የውሸት አባት የሆነ ሰው ነው። ከብዙ ሴቶች ጋር ተጋድሟል። ይጋደም፣ አይመለከተኝም።
እንደው አንተ ልጅ የሚያጋድም ነገር ያጋድምህና ዛሬም ደግሞ የሰው ልጅ አንጠልጥለህ መጣህብን። እኔ እኮ ብያለሁ ቅድም ራሱ ዛሬ ደግሞ የማ ልጅ ይሆን አንጠልጥለው የሚመጡብን ብዬ ነበረ። ይኸው ግብዳ ልጅ ይዘው መጡ። ግብዳ ይኸው ምንም ያክል ማለት ነው። ስምህ ማነው? አብርሃም። እንግዲህ ተመልከቱት፣ አባቱም አብርሃም ልጅም አብርሃም። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ የእነሱ መጫወት አሻንጉሊት ያደርጉን። እናንተ አሻንጉሊት ሆናችሁ የቀራችሁ አሻንጉሊት አድርጋችሁ ልቀሩ። እኛማ አሻንጉሊት አይደለንም፣ ነቅተናል። ከነቀኑ ምነው ተጨማለቃችሁ? እሳ ጭምልቅልቅልቅ አላችሁ እኮ። ለ audience ክብር የላችሁም። ለ audience ክብር ካጣችሁ ቆየ። ነገር ግን ተጨማለቃችሁ እኮ ወጥ ረገጣችሁ። የምር ለ audience ክብር ይኖራችሁ። አብርሃም ልጅ የለውም guys፣ ልጅ የለውም። እኔ ብዙ ጊዜ ስናገር አለው። አንቺ የት ታውቂያለሽ? እንዴት አወቅሽ? አንቺ መቻየሽ እንዴ ትሉኛላችሁ። የለውም። ከማን ወለደ? እናቱ ደግሞ እኮ ቡታጀራ በጣም ብዙ ለፍተናል። ቡታጀራ ሄደን ነው ያመጣ ነው ልጁ። እናንተ የውሸት አባት ነው አለ። የውሸት አባት ማለት ማን ነው? ማን ነው? ማን ነው የውሸት አባት ማለት? የውሸት አባት ነው አብርሃም ነው ወይስ አባቱ ጋር ነው የመጣኸው? አንተ ሰውዬ ለትልቅ ሰው ስታወራ የሆነ ቃላት እየተጠቀምክ ማለቴ እየመረጥክ፣ አዎ እየመረጥክ አንተ ዘገምተኛ ማለት ነው። እኔ ምን አገባኝ? ምን ልታመጡ ነው ተመልካቾች? እናንተ ራሱ እንደዚህ በጭንቅላታችሁ ሰው ሲሄድባችሁ እየተመለከታችሁ አይደል እንዴ? እኛ ሀሳብ ስንሰጥ like ራሱ አታረጉንም። አሽቃባጭ ማለት ነው። አታሽቃብጡ። የምሬ ነው የምላችሁ። እና ለማንኛውም ለተመልካች ክብር ሊኖራችሁ ይገባል እናንተ ማለት ነው። ጭራሽ ተጨማልቃችኋል። የምሬ ነው የምላችሁ። አሁን እንግዲህ አብርሃም ጋር ሄዱ፣ ጋሽዬም አለዛ። አሁን ምንድን ነው የሚባለው? እዛ ተያይዘው ሄደው አብርሃም ልጅህን ይኸውና ልጅህን ይኸውና እና ወልደህ የደበቅከው እስከ መቼ ነው የምትሰሩበት? ይሄ ልጅ ደግሞ እስከ መቼ ነው? ኧረ እናንተ እፈሩ፣ የምር እፈሩ። ደግሞ እኮ ነው የሚገርመኝ ቤተሰብ፣ ያ ልጅ የወለደችዋ እናት ልጅ የወለደው አባት ልጁን ሲሸጥ ለሚዲያ ሰው እንካ ውሰድና ቪዲዮ ስራበት ብሎ ሲሰጥ፣ ለነገሩ እናንተም አይፈረድባችሁም። የሆነ ነገር ተሰጥቷችሁ ይሆናል። ሳይሰጣችሁ የምሬ ነው የምላችሁ ሊቀረጽ አትፈቅዱም። ተሰጥቷችሁ ነው የዕለት ጉርሻችሁ ቢሰጣችሁ ነው ልጃችሁ የምትሸጡ ሻጮች ማለት ነው። ለነገሩ የኑሮ ውድነት ሊደፋችሁ አይደለም እንዴ? ብትጠቀሙባቸውም ለእናንተ ቀላል ነው ማለት ነው። እና ለማንኛውም ውድ ቤተሰቦቼ እንግዲህ ተገዝቶ መጥቶ ነው ልጁ። ለማንኛውም እሺ የአብርሃም ልጅ ነው በሉ። ደግሞ ትታረቁ እንደሆነ ታረቁ፣ ሰላም እንፈጥራለን በሉ ፍጠሩ። አለበለዚያ የራሳችሁ ጉዳይ። እንዲሁ አትቀቀቅላችሁ አትድፉን። ሰልችቶን አለኛ እኝ ሰለቸን። መቼ ነው የሚታረቁት? መቼ ነው የሚታረቁት ይላል ህዝቤ። መቼ ተጣላችሁና? ግን በቃ የሆነ ለተመልካች የሚሰለቸው ነገር የሚያስጠላው ነገር ባታመጡ ሳሁን ልሞቱ ነው? ምን ልትሆኑ ነው? አስተግፊሩላህ አለይል እና ለማንኛውም ቤተሰብን ያላቅም ምን አይነት ስሜት እንደተሰማችሁ እናንተ አላቅም እውነት ለመናገር። እና የሰው ልጅ አምጥተው እንግዲህ የአብርሃም ልጅ ነው ተብሎ ለዛውም የለም ምንም ነገራቸው አይመሳሰል። ወይም ደግሞ አብርሃም እንዴት አባትና ልጅ አብርሃም ይሆናል? ሰውየው ደግሞ ሳቅ አመለጠው። እንዴት አንድን አባት አብርሃም አብርሃም እንዴት ስምህ ማን ነው? ትምህርት ቤት ሄዱና አብርሃም አብርሃማ አብርሃም ድጋሚ ሆ መጨረሻ ላይ ግን ተመክሮ ይሁን አላቅም አማን አለ። አማን አብርሃም አለ። መጨረሻ ላይ ቤት አካባቢ ቤት ከሄደ በኋላ ሩታ ስምህ ማን ነው ስትለው አማን አብርሃም አማን አብርሃም። ሸውዳችሁ ሞታችኋል። ከኛ ምንም የምታመልጡት ነገር የለም። በነገራችን ላይ ቪዲዮችሁ በደንብ እናያለን። ነገር ግን አብዝታችሁታል። አይ እንጨማለቃለን፣ ስንጨማለቅ እንኖራለን ካላችሁ መብታችሁ ነው። እንግዲህ ሩታዬ ሆድሽ የት ሄደ ዛሬ እያሉሽ ነው። እኔ አይደለሁም የኔ እናት፣ እኔ አይደለሁም፣ እኔ አይደለሁም። እኔ አውቃለሁ። ያው ልብስሽን እንትን ስለምትይ ያስታውቃል በደንብ። ግን ብዙ ሰው እንደዛ እያለሽ ነው ማለት ነው። ቀሚስ ለብሰሽ አትመጪም ነበር እንደ ትላንትና። ወይኔ በላቸው። እንደኔ ሰለቸው፣ እንደኔ የሰለቸው አለ። እኔ ሰልችቶኛል። የምሬ ነው የምላችሁ። የውሸት ጥግ የሚያስተላልፉ ማለት ነው። ሌላ ደግሞ ወንበዴ ምናምን ምናምን ትላላችሁ ለሩታ። አረ እነሱ አብረው ነው ያሉት። እንዴ አይገባችሁም እንደ እናንተ? አብረው ነው ያሉት። ወንበዴ ሄደች ከጎረምሳ ጋር ሄደች ምናምን፣ የምሬ ነው የምላችሁ። አብረው ነው ያሉት እነሱ። ለእኛ ነው ድራማ እየሰሩልን ያሉ። ምክንያቱም እኛ በጎች ነን። በቃ እንትን አለ አይደለ? ምን ልበላችሁ፣ ምንም ነገር ቢባል ምንም አምነን የምንቀበል ሰዎች ነን። ስለዚህ እነሱ የፈለጉትን ነገር ሳክስ ያቀርቡልናል። የምንፈልገው እሱ ነው፣ ያቀርቡልናል በምንፈልገው መጠን እንጂ እነሱ ተለያይተው ምናምን እንደዚህ እሷ ሌላ ቦታ ሄዳ ቁጭ ብላ ሃሃሃ ሩታ ስታስቧት እርጉዝ ሆና የእሱ ልጅ ተሸክማ ሰው ቤት ሄደች። እውነታችሁ ነው እንዴ? ኧረ ተው። እኔ ራሱ ከቤቴ ንቅንቅ አልልም። ምን ስለሆነ እና ሳዳ አሁን ሩታ እንደዛ የሱ ልጅ ሄደ። ኧረ እኔ ወሬ አታስወሩኝ፣ እኔ ወሬ አታስወሩኝ። ምክንያቱም አፌ ሾል ስለሚል እባካችሁ ከሰው ጋር ታጋጩኝ፣ ከሰው ጋር ተጣሉኝ ማለት ነው። ነገር ግን አልተጣሉም እነሱ ሰምታችኋላ። አዎ ጆሯችሁ አስጠግታችሁ ስሙኝ። አልተጣሉም። እነሱ አንድ ቤት ነው ያሉት። ውሸታቸው ነው። እና ሁለቱም እየዋሹን ነው ማለት ነው። ለእኛ ነው የዋሹን ሁለቱም። እንግዲህ ተመልከቱ የውሸት ጥግ። አዎ እነሱ አንድ ቀን ተለያይተው አያውቁም፣ ተጣልተው አያውቁም ብዬ በተደጋጋሚ ተናግሬያለሁ። ነገር ግን አልሰማም አላችሁ። ለእነሱ ካልተሰማቸው ይሄ ድምፅና ይሄ ነው የምላችሁ ውድ ቤተሰቦቼ። እንግዲህ ለምለምም ላይ ገብታለች፣ ምን እንደምትል ባላቅም ምን ነበረበት አብርሃምና ሩታ ብትሄጂባቸው? ለምለም ምን ነበረበት? ዛሬ እኮ ተረኛው እነሱ ነበሩ። ምን ነበረበት ትሄጂባቸው? ይሄ ሰው ልጅ አምጥተው የሚሸቅሉበትን በክብራቸው ሸቀሉ። አንዴ ሄደች ሲባል፣ አንዴ ሄደ ሲባል፣ አንዴ አገባ ሲባል፣ ፍቅረኛው መጣች ሲባል የሩታ ፍቅረኛ አልመጣም እስካሁን። ምን ነበረበት የአንቺ ፍቅረኛ ራሱ በመጣ ሩታዬ አንቺ ጋር መጣና ፍቅረኛ የነበረች እንደ አብርሃም ቢል ምን ነበረበት? ምን አንተና ምን ተደበቀ ቁጭ ብላ እዛ ቡታጀራ ላይ ና ፍቅረኛ የናት በል። አንተ ምን ትሰራለህ? የአብርሃም መጡ መጡ የአብርሃም ጨርሰው። ስለዚህ አብርሃም ደግሞ ብዙ ሴት አለው አዲስ አበባ የሚሆን ቡታጀራም እንግዲህ ከብዙ ሴቶች ተጋድመዋል አለ ልጁ። የሚያጋድም ነገር ያጋድምህ አንተ ወይ ቀበቶ አያስር ሱሪው እኮ ሊወድቅ ትንሽ ነው የቀረው። እንዲህ ተንጠልጥሏል እኮ። እስኪ በደንብ ልብ ብላችሁ ይሁን። እንደዚህ አሁን የሆነ ልጁ ህፃኑ ራሱ እንደዚህ ቢነካው እንትን ይላል ይወልቃል። የምሬ ነው የምላችሁ። እና ከትላንትና ራሱ እንደዛ ነበረ። ከትላንት ወዲያም እንደዛ ሱሪው ቀበቶ በስርዓት ማሰር ምናምን። ኧረ ቀበቶ ሰር ሰውዬ የምሬ ነው ብላ ሱሪህ ቀበቶ የሚያስፈልገው አይደለም ይመስለኛል። እንደዛ ነው። ግን ቀበቶ ሰር እንዳይወድቅበት በሰው ፊት እንዳትዋረድ ወይ ብላ ነገር ከምትበላ ይሄ ሰው ቤት ዞረ ዞረ ማለት ሚስጥር ምናምን ብለህ ከምትለቅምም ምግብ ብላ እንደ ሰው ሰርተህ ብላ አባቴ። ምን ነው ለነገሩ በሚሰጥህን ብርም ገዝተህ ብላ። ይሄ ነው የምልህ እኔ። አብርሃም እንግዲህ ልጅ የለውም። ነገር ግን የተጨማለቁት እነዚህ ናቸው። አብርሃምና ሩታ ናቸው የተጨማለቁት። የምር ለተመልካች ትንሽ የሆነ ክብር የሚባል ነገር አለ እኮ ትሽ እኛን ጥፋተኛ እናውቃለን፣ ግን እናንተ ቢያንስ ንቃችሁ አትተውንም እንዴ? እናንተ አመጣችሁ አይደል ተከተልናችሁ። ነገር ግን እናንተ እኛን ንቃችሁ መተው ነበረባችሁ። ይሄ ዝም ብለው ይከተላሉ እንዴ? ምን ይመስላሉ? ጥሩ ያልሆነው ነገር ጥሩ አይደለም ብለው ጸጥ አይሉም እንዴ? ለምን ያያሉ አትሉም? እኛ እኮ አሁን ብለናል እኮ በአፋችን እኮ ተናግረናል። ነገር ግን ማየት አልተውንም፣ እየመጣን ነው ቤታችሁ። ስለዚህ ማየት እስካልተውን ድረስ ለእናንተ እየጠቀምናችሁ ስለሆነ ነው እንዳስፈለጋችሁ እየቀረጻችሁ ያልሆነ የሆነውን የምትለቁብን የምትለጥፉብን። ይለቁና ማለት ነው አንድ ደቂቃ አይቆዩም፣ ሮጠው ውልቅ ነው የሚሉት። ገባችሁ አይደለ ቤተሰብ? ይሄ ነው የምላችሁ። እኔ ሌላ ምንም የምለው ነገር የለም። ለማንኛውም ፍቅርዬም እንግዲህ መታ ነበረ ቅድም። ብቻ እስኪ እንጠብቃለን። ያው መልስ ሊሰጥ ስለሚመጣ ባልዋ እና ያለን ማለት ነው። ቤተሰብ እውነት ለመናገር ልጄ ፍትህ አለች እኮ ፍትህ ለልጄ አለች እና ፍትህ ልጄን ልይ ያሳየኝ እያለች ነበር። ፍትህ ጠይቁልኝ እያለች ነበረ። የሩታዬ እህቶች ትለያላችሁ ስላችሁ የአብርሃምና የሩታ ማለት ነው። የምሬ ነው የምላችሁ እና በቃ አለ አይደለ አይዞሽ ሩት ፍቅርዬ አይዞሽ እንደዚህ በቃ ከሴት ልጅ ጎን ቆሞ ምናምን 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 እና ሳላደንቃቸው አላልፍም። በቃ የመጀመሪያዬን አይ እናንተ አየሁኝ ማለቴ እንደዚህ አዘኔታ ሩህሩህ እንደሆናችሁ ማለት። ለማንኛውም ሰላም ሁኑልኝ በያላችሁበት።